የሆናችሁ ሰዎች በሙሉ እንደምን ሰነበታችሁ እና ከረማችሁ? እኔ እግዚአብሔር ይመስገን ዛሬ offend ሆኛለሁ። ከልቤ ነው አዝኜ የመጣሁት። ከልቤ አዝኛለሁ በእውነት እግዚአብሔር በሚያውቀው። ይህንን ቪዲዮ እዚህ ላይ ፎቶዋን የምትመለከቷት ልጅ የ30 ዓመት ሴት ናት። እናት ነች። የሶስት ልጆች እናት ናት። እዮሃ ሚዲያ ላይ ነው ያገኘኋት እና እንዴት ነው ዝም ያልነው? እንዴት ነው የኢትዮጵያ ሕዝብ ይህንን ታሪክ ሰምቶ ዝም ያለው? እኔ አይቼው በእውነት ጌታ ምስክሬ ነው። አንዱን ቀን ሙሉ ጠዋት ላይ ነው በአጋጣሚ ያየሁትና ቀኔን በልቶብኝ የዋለው ታሪክ ቢኖር ቀኔን ሙሉ በሚገርማችሁ ሁኔታ ሀዘን ውስጥ ነው ያልኩት። Depression ውስጥ በቃ ሆኜ ነው ያልኩት እና ቀኔን በጣም pause ሆኜ ልቤ አዝኖ ታሪኳን ባጭሩ ትንሽ ልናገር። እቺ ሴት እዮሃ ሚዲያ ላይ ነው ታሪኳ ያለው። የ16 ዓመት ልጅ ሆና የተሰደደች ናት። እናት early ን የሞተችባት፣ አባትን ያሳደጋት እና አረብ ሀገር በ16 ዓመቷ የሄደች ልጅ ነች። ግን እሷ ከመሄዷ በፊት አረብ ሀገር የላካት የልጆቿ አባት የሆነ ሰው ነው አረብ ሀገር የላካት ማለት ነው። Okay። እና ይሄ ሰው የልጆች አባት ያገኛት በ16 ዓመቷ ነው። እሱ ትልቅ ሰው ነው፣ ገንዘብ ያለው ሰው ነው። አረብ ሀገር ልኳት ተመልሳ መታ አብረው ተጋብተው ልጆች ወልደው አብረው በሰላም ይኖሩ ነበር። እንግዲህ እሷ ከተናገረችው ከታሪኩ ነው። እና ምንድን ነው ይሄ ልጅ ይሄ ባል እንግዲህ ቤተሰቦች ውስጥ እህቶች አሉት። የአባት በህይወት የሉም የእሱ አባት እና የቤተሰቡን ሀብት እያንቀሳቀሰ ቤተሰብ የሚያስተዳድር የነበረ ሰው ነው። እህቶቹ ደግሞ አንድ ሁለት ሴቶች ደግሞ ፈተው ቤት ውስጥ የተቀመጡ አሉ። የራሳቸውን እንግዲህ life ያጡ ማለት ነው። የራሳቸውን life ያጡ። አንዳንድ ጊዜ እኛ ሴቶች የራሳችንን life ስናጣ ለምን እንደሆን ባላቅም የወንድሞቻችን life ውስጥ ገብተን የምንዘባርቀው ነገር አይገባኝም። የራሳችንን ነገር ማስተካከል ሲያቅተን ገብተን ሰው ቤት ገብተን እንፈተፍታለን። አንቺም እኮ ሴት ነበርሽ ትላንትና፣ አንቺም ባለትዳር ነበርሽ። አልሳካ ብሎሽ ቤትሽ ተመልሰሽ የገባሽ ነሽ። እንደው ነገም ለአግባ ብላችሁ የምትነሱ ናችሁ ሴት የሆናችሁ ሰዎች። ይሄ የወንድሞቻችሁ ሚስት ጋር እየሄዳችሁ የሰው ቤት እንዲህ ዝብርቅርቅርቅ የሰው ልጆች ህይወት የወንድሞቻችሁን የልጆቻቸውን ህይወት damage የምታደርጉ ክፉ አረመኔ ሴቶች፣ አረመኔ ቆሻሻ ባለጌዎች፣ ይቅርታ አድርጉልኝ ሌሎቻችሁ ለቋንቋዬ። ዛሬ በጣም ተበሳጭቻለሁ። በጣም ነው የተበሳጨሁት። እንደዚህ አይነት ታሪክም ሰምቼ ስለማላቅ ሰምቼም የጭካኔ የጥግ መጨረሻ ሰው አንደኛው ሰውን ግድል አድርጋችሁ ድፍት ሙትት ካርጋችሁት 80 ጊዜ አገሉትም። Once ገላችሁት ህይወቱን በቃ በልታችሁታል። እንደዚህ አይነት አገዳደል ግን ሰምቼም አላቅም። እንዲህ አይነት ጭካኔ የተሞላበት ነገር ሰምቼ አላቅም። አረመኔነት ጨክኔ ሰምቼ ስለማላቅ ልቤ ድምት ቁስል ምንም ፈውስ የሌለው ህመም። እቺን እናት አይወዷትም። አንድ ልጅ ወለድኩ፣ ሁለተኛም ልጅ ወለድኩ፣ ይመጣሉ እህቶቹ ይደበድቡኛል። እግዚአብሔር እጃችሁን ይስበረው። ምን ስለሆናችሁ ነው የምትመቷት? አግብቶ ያስቀመጣት ወንድማችሁ ነው። ከባሌ ጋር ጥሩ ኑሮ እየኖርን ቤት ሰርተን የራሳችንን life ከአረብ ሀገርም ሰብስባ ያመጣቻትን ገንዘብ እሱም ትንሽ ያለችውን ደግሞ ጥሩ ጠንካራ ሰራተኛ ነው አለች፣ ደግሞ ትወደዋለች። ምንድን ነው ማፍቀር ነውር ነው እንዴ? ነውር ነው? እቺን በመሰለች ልዕልት በሆነች ልጅ መፈቀር አግኝቶ ነው ያንቺ ወንድም አግኝቶ ነው እድሜዋን እንደ ሸንኮራ መጦ በልቶ። እናንተ ክፉ አረመኔዎች፣ ሶስተኛ ልጅ ወለድኩ። በዛ ሁሉ ጊዜ ውስጥ ሁሌ መክረዋለሁ፣ ተው ተው እላለሁ። በህይወታችን ሰው አታስገባ። በቃ እሱ እነሱን ይፈራል፣ ቤተሰቡን ይፈራል። እሱ የገና የእናቱ ልጅ ነው፣ ህፃን baby ነው፣ ሽማግሌ baby እ ጡት የሚጠባ የእነሱ ወንድም እንቁ ሆኖ ሶስት የወለደችለትን ሴት መከራ እያበሉ ይታመማል ሰውዬ።
አጫሽ ሆነ፣ ጠጪ ሆነ። ምክንያቱም ገንዘቡ እያለቀ መጣ፣ ቢዝነሱ down ሆነ፣ ነገር ተበላሸ፣ ምናምን ምናምን ምናምን። እና ይሄ ሰው depression ውስጥ ገብቶ መቃዣዠት ሲጀምር ትመጣና እህት ወንድሜን ብላ ጸበል ብላ ትወስድና በዛው አንድ አመት ሙሉ ቤታቸው ያስቀምጡታል። አንድ አመት ባሏን፣ የሰው ባል። አረ ጌታ ኢየሱስ ይፍረድባችሁ። እናንተ ምን አይነት ክፉዎች ናችሁ? እና እሷ እንዳትደርስ ትከለከላለች ማለት ነው እሱ ቤተሰብ ጋር። ይከለክሏታል እንዳትደርስ። ከዛ ነገር እንግዲህ ግራ ግብት ሲላት እጇ ላይ ገንዘብ የለም። ሶስት ልጆች ጥሎባት ነው ሄደው፣ ታመመ ተብሏል። ሁሉ ነገር ባዶ ሆኖባታል። እቺ ልጅ ግራ ግብት ብሏት እንግዲህ ከዚህ በኋላ ምን ማድረግ እችላለሁ? ሁል ጊዜ የሚሉት እኔን እንዲፈታና ልጆቹን እኛ እናሳድጋለን ነው ሁሌ ጥያቄያቸው። ማን አምጦ በወለደው ነው አንቺ የማን ልጅ የምታሳድጊው? ማን አምጦ በደማበት፣ ማን አምጦ በደከመው ነው የአንቺ ወንድም sperm ሰጠ እንጂ ልጅ የሰጠ መሰለሽ እንዴ? ማን አምጦ፣ ማን አቅለሽልሾት፣ ማን በመሞትና በመኖር ውስጥ ሆኖ የወለደችውን ልጅ ማን ስለሆንሽ ነው አንቺ ልጆቿ የምትወስጂው? እናንተ እግዚአብሔር ይፍረድባችሁ፣ መድኃኔዓለም ይፍረድባችሁ። የልጅ ያለ ያሰኛችሁ እግዚአብሔር። እኔ ተመልካቾቼ እንዳትበሳጩብኝ፣ እኔ በጣም ተበሳጭቻለሁ። አሁን ሰብሊ እንዲህ እንዳትይ እንዳትሉኝ። እንደዚህ አይነት ሰዎች የእግዚአብሔር እጅ ያግኛቸው። የእግዚአብሔር እጁ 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 ያግኛችሁ። እንደናንተ አይነት ክፉዎችን እግዚአብሔር ያግኛችሁ፣ እሱ ይበቀላችሁ። ምክንያቱም የበቀል አምላክ ነው፣ ብድራትን የሚመልስ ነው። ለእናንተ እኔ ምህረትን አልለምንም። ለእንደናንተ አረመኔዎች። ልጆቿን ከዛ መሆነው ማድረጋቸው ነገር ሲጠፋኝ በቃ እሺ ብዬ አረብ ሀገር ለመሄድ ወሰንኩ። በሚሄድበት ቀን ከመሄዴ በፊት ልጆቼን በባጃጅ አልብሼ ልብስ ያላቸውን ልብስ አድርጌ የሚበሉት ነገር አድርጌ ሰብስቤ ስሜ ልጆቼን ወደ እሱ ቤተሰቦች ላኩ። አማራጭ ስለሌለኝ ባሌን ወስደውታል። ልጆቼን ነው የሚፈልጉት። መኖር አሉ አይደለም፣ ልጆቼ እየተጎዱብኝ ነው። ስለዚህ ማሳደግ ካለባቸው ብዬ ልጆቼን ላኩ። ልጆቼ እዛ እያሉ እኔ የምሄድበት ቀን ደረሰ። ወደ አረብ ሀገር ልትሄድ ማለት ነው። ልትሄድ ዝግጅት ላይ ያለች አንዱ ልጅሽ የመሀለኛ ልጅ ማሚ እባክሽ እናቴ አትላኪኝ እያለኝ እየለመነኝ፣ አባቱን በጣም ነው የሚወደው። እኔ ከአንቺ ጋር ነው መሆን የምፈልገው፣ ወደዛ መሄድ አልፈልግም እያለኝ እያለቀሰ ነው ወደ አባቱ የላኩት። ከዛ ይደውሉና ልጅሽ ጠፍቷል፣ ይህንን የመሀለኛውን ልጅ ማለት ነው። ልጁ አንቺ ጋር ነው ወይ ያለው ብሎ ይጠይቋታል። ቀልድ ነው የመሰለኝ። ከዛ ጎረቤት ደውላ ልጅሽ መጥተዋል አንቺ ጋር ጠፍቷል ልጁ። ልጁ ቢፈለግ ቢፈለግ፣ ታሪኩን short ላደርግላችሁ፣ ቢፈለግ ልጁ የለም፣ ጠፍቷል ተባለ። ፖሊስ ጋር ስትሄድ አንቺ ነሽ የወሰድሽው፣ ልጁን ደብቀሽ ነው ይሉኛል። ልጁን ደብቀሽ ነው የምታፈላልጊው። ልጁን ደብቀውባት ራሳቸው፣ እኔ ራሳችሁ ናችሁ የደበቃችሁት። ከታሪኩ አንጻር ልጁን የደበቃችሁት እናንተ ናችሁ። ከዛ ምን ያስለቅስሻል? ልጁን ወስደሽ ነው፣ ፖሊሶችም ልጁን ወስደሽ ነው ተብዬ ታሰርኩኝ። ልጅሽ ጠፋብሽ ተብላ የተባለች ሴት ልጁን የወሰድሽው አንቺ ነሽ ተብላ እነሱ ቤት አስቀምጠው ሁለት ልጆች ተቀምጠው ወጥተው ልጁ ሲሄድ wherever ሲልኩትም ልጁን እናት ያለችው ቤቷ ሆኖ ልጁን የወሰድሽው አንቺ ነሽ ተብላ ልጇን ወስደው ልጇን የፈለጉበት አድርገው ከዛ በኋላ ድራማቸውን ሲሰሩ በሌላ ሰው እያስደወሉባት ብር ይሄን ያህል ብር ካላመጣሽ ልጅሽን አይሰጥ አታገኘውም። የሚደወለው እኔ ጋር ብቻ ነው። እኔ ጋር ለምን ትደውላላችሁ? አባቱ አለ፣ ይኸው የአባቱ ቁጥር ብሎ አባቴ ለምን ለአባቱ አትደውሉም ብሎ አባቴ ሁሉ ቁጥሩን ሰጠ። ለአባትየው ደውሎ አባትየው ለእኔ አለች 1 ሚሊዮን ብር ካላመጣሽ ነው የተባልኩት አለች። ከዛ በኋላ አባትየው 250,000 ብር ይኸው አድርጌያለሁ ብሎ በሷ ለምንድን ነው እሷ ጋር መላክ አባትየው ያስፈለገው?
ለምን ሰዎቹን አነጋግረህ ከሆነ ቀጥታ ለሰዎቹ አላከውም? እሷ ጋር ይላክና ገንዘቡ እንትን ተደርጎ በባጃጅ ተደርጎ ተላከ ተብሎ ሰዎቹ የደረሰን መቶ ምናምን ሺህ ብር ነው። ስለዚህ አልደረሰንም ሙሉ ብር። አሁን ሙሉ ገንዘብ ነው የምንፈልገው። Negotiate አድርገው እስከ 500,000 ብር ካላመጣሽ ተብሎ ከዛ በኋላ ገንዘቡ የለም ሲባል እንዲህ እየተባለ እሷን ይህን ያህል ብር አምጪ፣ ማስፈራሪያውም ለእሷ ነው የሚሰጣት። ምነው አባቱ ጋር ለምን አይሄድም ማስፈራሪያው? ለምን እየሱ ጋር እየደወላችሁ አታስፈራሩትም አባትየውን? ስማ አንተ ባለጌ አባት ነኝ ያልክ ስማ፣ እዛ ጋር ያሉ ልጆች፣ ከጎን ያሉ ልጆች ታሪኩን እየሰሙ ነው ያደጉት። እናታቸው አሁን ሰባተኛ ወሩ ነው። ፖሊስ ጋር ስትመላለስ ፖሊስ ሁሉ ምንድን ነው ያላት? አይ ልጁ አለ፣ እነሱ አውቀው ነው እንዲህ የሚያደርጉሽ። ፖሊስ እንዴት ነው እንዲህ የምትለው? እንዴት ነው ልጇ አለ የምትለው? እንዴት ነው ፖሊስ የአንድን ሕፃን ሕይወት አፈላልጎ ማያወጣው? እንዴት ነው አንድ ሴት በዚህ ልክ የምትቀጣው? ሞቷል ልጅሽ ተብላ ቤተ ክርስቲያን አጠገብ ተጥሎልሻል አስከሬን ነይና ውሰጂ ተብላ እዛ ድረስ ሄዳ አይ የትልቅ ሰው አስከሬን ነው፣ የአንቺ ልጅ አይደለም። በዚህ ልክ ሴትን ማሰቃየት፣ እናትን ማሰቃየት። አረ ኢትዮጵያ ምን አይነት ሀገር ላይ ነን ያለ ነው ግን? አረ ምን አይነት ዘመን ላይ ነው ግን ያለ ነው? ምን አይነትስ ህግ ነው? ምን አይነት ዘመን ነው ያለው? አንድ ሰው በዚህ ልክ ማሰቃየት፣ አንድ እናት፣ አረ ሴትን ማሰቃየት ምንድን ነው? እኔ ግን በእውነት ነው የምላችሁ። በዚህ ልክ፣ በዚህ ልክ ፖሊስ ጣቢያ ሄደች፣ ፍርድ ቤት ሄደች፣ ያልዞረችበት የለም። ምንም ማንም እሷን የሚያግዝ የለም። ብራቸውን ይበላሉ፣ አፋቸውን ይዘጋሉ። ብራቸውን ይበላሉ። ሰማይንና ምድርን የፈጠረ እግዚአብሔር ግን ይፋረዳችሁ። የኢትዮጵያ ሕዝብ ግን ሚዲያ ላይ ግን ይህ እንትን ወጥቷል። እንዴት ነው ግን እኛ ያልጮህነው? እንዴት ነው ይህን ሚዲያ ያንን ያልተቀባበልነው? አዳነች አቤቤ የት ነው ያለሽው? የሴቶች ምናምን እኔ ፕሬዚዳንቷ የት ነው ያላችሁት? መደፈር አለበት ወይ ህፃኑ? መታረድ አለበት ወይ ህፃኑ? ተደፍሯል ተብሎ መጮህ አለብን ወይ ህፃኑ? አስከሬን ይዛ ነው ወይ መጮህ ያለባት እቺ ሴት? አረ የሰው ያለ ሚዲያ ላይ ያላችሁ ህዝቦች የት አላችሁ? ምንድን ነው ዝም ያልነው? ምንድን ነው የተፈጠረው? እኔ ፍትህ ለዚች ለሃና ለምትባል እናት ፍትህ እላለሁ። ደውሎ እዛው ሚዲያ ላይ ደውሎ እህቱን ሲያናግራት አረ እሷን ዝጋት እባክህ፣ የሚዘጋ መድኃኔዓለም ይዝጋሽ። እሷ ፍርድ ቤት ሄዳ ባሏን ነው የምትፈልገው። ለምን አትፈልግም ባሏን? አንቺ ፈተሽ መተሻልና አስታርቁኝ ነው የምትለው። ባሏን ነው የምትፈልገው፣ ለልጁ አይደለም። ባሏንስ ብትጠይቅ ልጄ ነው የምትለው ሴትዮ፣ ልጄ ነው የምትለው። ልጇን ያደረጋችሁት። አይ ነገሩ ቀላል ነው። በምንድን ነው በሽማግሌዎች ተይዞ ሽማግሌዎች ከተነጋገሩ በኋላ ስለ የልጁን ጉዳይ ይፈታና ልጁን ያደረሳችሁበት የት ነው? ሀዘን ሁሉ ለብሳ ነበር ሞተ ተብላ ብቻዋን እንዴት ታዝናለች? የልጇን ሀዘን ለአንቺ መታ ትንገርሽ? ልጇን የወሰዳችሁ፣ የበላችሁባት፣ የነጠቃችኋት፣ የደበቃችሁባት፣ በእሷ ህይወት የምትጫወቱ ሰማይና ምድርን የፈጠረ እግዚአብሔር አሁንም ደጋግሜ እላለሁ፣ እግዚአብሔር ይፋረዳችሁ። መንግስት፣ ህግ፣ ፕሬዝደንት ሳህለወርቅ የት ነው ያላችሁት? ሚዲያ የት ነው ያላችሁት? ፍትህ ለሃና፣ ለህፃን ልጆቿ፣ ለልጇ ፍትህ እላለሁ። እኔ ፍትህ ብዬ ጮኻለሁ። ፍትህ ለሃና፣ ፍትህ ለሃና፣ ልጇ ይመለስላት። ልጇን እያሰቃያችሁ ያላችሁ ሰዎች፣ የደበቃችሁ ገንዘብ ፈልጋችሁ እያሰቃያችሁ ያላችሁ የባል ቤተሰቦች፣ እናንተ ጋር ሄዶ ልጁ የት እንዳስገባችሁት የት እንደጠፋ እንድትነግሯት፣ ልጇን እንድታስመልሱላት፣ ጠፋ ካላችሁ አግኝታችሁ ካለበት እንድታመጡ፣ ልጅቷን abuse የምታደርጉበት እንድታቆሙ፣ ባሏ ደግሞ እንፋረድሃለን፣ በህግ ነው እኛም የምናቆም። የሚያስፈልጋትን ሁላችንም ኢትዮጵያውያን ሴት የሆነ ባል የሆናችሁ፣ አባት የሆናችሁ፣ ወንድም የሆናችሁ ከዚች እህት ጋር እንድትነሱ ጥሪዬን አደርጋለሁ።
ጥሪዬን አቀርባለሁ። የኢትዮጵያ ሕዝብ የት ነው ያላችሁት? ሰው የሆነ ሰው ከዚች እናት ጋር፣ ከዚች እህት ጋር ገና እድሜዋን እንዲህ እንደ ሸንኮራ አኝከው ከ16 ዓመት ጀምሮ 30 ዓመት እስኪሞላት በዚች ልጅ እድሜ ተጫውተው እንደፈለጉ እንደገና በዚህ የሚቀጧት የወለደ ሰው አለ? ልጅ ያለው አለ? እናት የሆነ አለ? እኔ ፍትህ እላለሁ። ፍትህ ሚዲያ ላይ ላላችሁ ሰዎች በሙሉ ፍትህ እንድትጠይቁ እኔ ጥያቄን አቀርባለሁ። ፍትህ ለሀና፣ ተድበስብሶ እንዳይቀር ፍትህ ለሀና። የሄቨን ሞት ትላንት ሲያስጮኸን ምንም ፍትህ still አላገኘንም። አሁንም ፍትህ እንላለን። ልጁ የት ገባ? ምን ተደረገ? ምንስ እያደረጉት ነው? የት ነው ያለው? የእናት ጩኸት ይብቃ። የእናት ለቅሶ ያብቃ። ፍትህ፣ ፍትህ ለሀና። ልጇ ይመለስላት። ልጇ ይመለስላት። ፖሊሶች ልጇን አስመልሱ። ህግ ልጇን አስመልሱ። ይህ የሽምግልና ጉዳይ አይደለም። የልጅ የህይወት ጉዳይ ነው። የልጅ ጉዳይ ነው። እኔ ጮኻለሁ። ዝም አልልም። ዝም አንልም። ሚዲያ ላይ ያላችሁ በሙሉ በዚህ ጉዳይ ላይ እንድትነሱ ጥሪዬን አቀርባለሁ። ዓለም ይስማ። ፍትህ ለዚህ ህፃን ልጅ። እናትየው ባለሽበት ቦታ ላይ የልጅሽን ፎቶ post እንድታረጊ ዓለም እንዲያይ እኔ ጥሪዬን አደርጋለሁ። የልጅሽን ፎቶ post አድርጊው። የአባቱን ፎቶ post አድርጊው። አትፍሪያቸው። ምንም አያመጡም። ከልጅሽ የበለጠ ሞት የለም። ምንም አያመጡም። ይግደሉሽ። በልጅሽ ቀልድ የለም። የልጅሽን ፎቶ፣ የአባቱን ፎቶ፣ የቤተሰቡን ፎቶ ፖስቺው። አትፍሪያቸው፣ እንዳትፈሪያቸው። ላኪልኝ ለእኔ፣ እኔ ፖስተዋለሁ። ላኪልኝ ለእኔ፣ እኔ ፖስተዋለሁ። በልጅሽ ቀልድ የለም። ይሄ የህይወት ጉዳይ ነው። የልጅ የህይወት ጉዳይ ነው። ላኪልን፣ post ይደረግ። ልጅሽን ይመልሱ። ዓለም ያያቸዋል። ዓለም ይሰማል። ህፃኑ ይመለስ። ፍትህ ለሀና፣ ፍትህ ለህፃናቶቹ፣ ለተሰረቀው ልጇ ፍትህ፣ ለሚሰቃየው እናቱን ለሚፈልገው ልጅ ፍትህ። ገለውትም ከሆነ በህይወትም ኖሮ እያሰቃዩት ከሆነ ለልጇ እንዲመለስላት፣ ቁርጧ እንዲነገራት፣ ህግ እዚህ ውስጥ involve እንዲያደርግ እንጮኋለን፣ እንጮኋለን። ያገባናል። ትውልዳችን ነው፣ ህዝቦቻችን ናቸው፣ ይመለከተናል። ፍትህ ለሀና፣ ፍትህ ለሀና። ይህንን ቪዲዮ የምታዩ በሙሉ share እያደረጋችሁ ፍትህ ለሀና እያላችሁ እንድታደርሱልኝ፣ ሚዲያ ያላችሁ ሰዎች በሙሉ ፍትህ ለሀና ብላችሁ እንድትነሱልኝ እኔ ጮኻለሁ። ፍትህ ለሀና።